ወንጌል ምዕራፍ 11 ቁጥር 12 ላይ ያለውን አነባለሁ። እንደዚህ ይላል። በማግስቱም ይላል ከቢታንያ ሲወጡ ተራበ። ስለ ኢየሱስ ነው የሚያወራው። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባት። ቁጥር 14 እንደዚህ ይላል። የኢየሱስ የተናገረበት ነገር ወዲያው እንደተናገረ በዛች በለስ ላይ action ወስዷል። ዛሬ በጌታ በኢየሱስ ስም በዚህ ቃል ህይወታችሁ ላይ እናገራለሁ። ያስቸገራችሁ ፍሬ እንዳታፈሩ እያደረጋችሁ ያለ ነገር በኢየሱስ ደም አሁን ይድረቅ። በጌታ በኢየሱስ ስም ከህይወታችሁ ላይ ይድረቅ። ህይወታችሁ እንዳያፈራ እያደረገ ያለ የትኛውም የጨለማ ስራ ሊሆን ይችላል። ዛሬ በኢየሱስ ስም ከእናንተና ከቤተሰባችሁ ላይ ይድረቅ። በሽታ ቢሆን አሁን ይደርቃል። ጮኻችሁ አሜን በሉ። መርገም ቢሆን ከህይወታችሁ ላይ አሁን ይደርቃል። በዚህ ቃል ይሄን ቪዲዮ ለሚመለከቱ ሰዎች አውጃለሁ። ኢየሱስም ያችን በለስ ሲረግማት እንደደረቀች የበሽታችሁ ምንጭ በኢየሱስ ስም የደረቀ ይሆን። የቤተሰቦቻችሁ በሽታ በኢየሱስ ስም የደረቀ ይሆን። HIV ቢሆን አሁን የደረቀ ይሆን። ካንሰር ቢሆን በኢየሱስ ደም ይድረቅ። አሜን። ደርቋል። ኢየሱስ ወዲያው ተናገረ። ያቺን በለስ ከተናገረ በኋላ ደቀ መዛሙርቱ አንድ ላይ ከኢየሱስ ጋር ተያይዘው ሄዱ ይላል ማርቆስ ወንጌል ላይ የሚናገረው ክፍል ማለት። ቁጥር 20 ላይ ሲጀምር በንጋታው በዛ መንደር በኩል ሲያልፉ በለሲቷን ጴጥሮስ አየና ትዝ አለው። ሲመለከተው ኢየሱስ ትላንትና በለስ የፈለገባት ዛፍ ነው። ቅጠሏን ሲመለከት ደርቋል። ስሯን ሲመለከት ከነስሯ ነው የደረቀ። በጌታ በኢየሱስ ስም ከነስሩ ችግራችሁ ይድረቅ። አዎ፣ ኢየሱስ ከተናገረ በእግዚአብሔር ቃል ስናውጅ ይሆናል። መጽሐፍ እንደዚህ ይላል። ያቺ 12 ዓመት ሙሉ ደም የሚፈሳት ሴት የኢየሱስን የልብስ ጫፍ በነካች ጊዜ የደሟ ምንጭ ቆመ፣ ደረቀ። በጌታ በኢየሱስ ስም የችግራችን ምንጭ ዛሬ ይደርቃል። የሚገርማችሁ ከስር ሲመለከት ደርቃለች። በጣም ተደነቀና ይሄ ሰው እኮ ኢየሱስ ክርስቶስን ያመነና ኢየሱስ ክርስቶስን እየተከተለ ያለ ሰው ነው። ስለዚህ እንደዚህ ያለው ኢየሱስን፣ መምህር ሆይ፣ ትላንትና የረገምካት በለስ እኮ ይኸው ደርቃለች ብሎ ለኢየሱስ ተናገረ። በጣም ይገርመኛል የኢየሱስ መልስ። ታዲያ ስልጣን ያለው ቃል እኮ ነው የተናገርኩት አላለም። ታዲያ ያወጅኩት ቃል እኮ ኃይል ያለው ቃል ነው። የኔ ቃል መፍጠርም መንቀልም ይችላል አለ። እንደዚህ ያለ ኢየሱስም መልሶ እንዲህ አለው ይላል ቁጥር 22፣ በእግዚአብሔር ምን በል አለው? እመን፣ እውነት እልሃለሁ አለውና ተናገረ። ይህንን ተራራ ተነቅለህ፣ ማንም ሰው በልቡ ሳይጠራጠር እውነት እላችኋለሁ ይህንን ተራራ ተነቅለህ ወደ ባህር ተተከል ብትለው ምን ይላል? እንደዛው ይተከላል፣ ይሆናል። ኢየሱስ ምሳሌ እየሰጠ ብዙ ጊዜ ያስተምራል። እዚህ ጋር ተራራ ሳይኖር አይደለም ይህንን ተራራ ተነቀል ብትለው ያለ ኢየሱስ ፊት ለፊት በዛን ሰዓት geographical አቀማመጡ የነበሩበት ቦታ ተራራ አለ። በዚህ በኩል ደግሞ የገሊላ ባህር አለ። ስለዚህ ይሄን ተራራ እንኳን ተነቅለህ በእግዚአብሔር ብታምን ማለት ነው። ይሄን ተራራ እንኳን ተነቅለህ ወደ ባህር ተተከል ብትለው በናዝሬቱ በኢየሱስ በእኛ ዘመን እንደዚህ አይነት የእምነት ጀግኖች ይነሳሉ። ስለ ጸጋ ስጦታ አልተናገረም ኢየሱስ። የተናገረው ነገር አንድ ነገር ነው። በእግዚአብሔር እመኑ፣ ብታምኑ የጸለያችሁትን ጸሎት ራሱ እንደተቀበላችሁ ብታምኑ ያን ጊዜ ምን ይላችኋል? ብዙ ሰዎች ሕይወታቸውን በእግዚአብሔር ከማመን ይልቅ በራሳቸው ማስተዋልና በራሳቸው ጥበብ ይደገፋሉ። ከኔም ጭምር ማለት ነው። ዛሬ የራሳችን ጥበብ፣ የራሳችን ማስተዋል፣ የራሳችን ሀሳብ በጌታ በኢየሱስ ስም በእሱ አንታመን። ነገር ግን ሰማይና ምድርን በፈጠረ፣ ባለ፣ በሚኖር፣ በሚመጣ በእሱ እታመናለሁ የሚል ሰው ጮኸ አሜን ይበል። አንዳንዶች አስተሳሰባችሁ መስተካከል ይጀምራል። የእግዚአብሔር መንፈስ thinking ኣችሁን ያስተካክለዋል። እምነታችሁን ከሰው ላይና ከነገሮች ላይ አንስታችሁ በእግዚአብሔር ላይ እንድታደርጉ ያደርጋችኋል። ለዚህ ነው ኢየሱስ ክርስቶስ ተናገረ ለደቀ መዛሙርቱ ሁለት ጊዜ ይህን ቃል ተናግሯል። አንደኛው ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ያለውን ቃል ሳነቡ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ ምን በሉ፣ በእግዚአብሔር አምናለሁ በሉ፣ በኢየሱስ አምናለሁ በሉ። ልክ በእግዚአብሔር በእያንዳንዱ ሁኔታ ማመን ስትጀምር ሁኔታ ሸሽቶ መሄድ ይጀምራል። የከበበ በሽታ መበተን ይጀምራል። ዳዊት ትልቁ ከዳዊት ህይወት quality ስትመለከቱ በራሱ አቅምና በራሱ ብርታት ሳይሆን የሚታመነው በእግዚአብሔር አቅምና በእግዚአብሔር ብርታት ነው የሚታመነው። ዳዊት በራሱ አቅምም ልታመን ቢል ገና የአስራ ምናምን ዓመት ብላቴና ነው። ነገር ግን የሚገርማችሁ እግዚአብሔር በእግዚአብሔር ላይ የታመነ ሰው ስለነበር ምድረ በዳ ላይ ሆኖ የተለያየ ነገር አለማምዶታል። ድቡን ዘነጣጥሏል፣ አንበሳን ዘነጣጥሏል። የሚገርማችሁ በህይወቱ ላይ ትልቅ obstacle ሲያጋጥመው፣ ፈተና ሲያጋጥመው አንደኛ ሳሙኤል ምዕራፍ 17 ላይ ያለውን ቃል ስታዩ ጎልያድን በሚገጥምበት ጊዜ የሕያዋን ጭፍሮችን ስለተገዳደርክ በእግዚአብሔር ስም እመጣብሃለሁ። በማን ነው የሚታመነው? በእግዚአብሔር። ውጊያው በዳዊትና በጎልያድ ጋር አይደለም። ብዙዎቻችን የህይወታችን ላይ የሚገጥመንን ነገር እኛ ራሳችን እንጋፈጠዋለን ስንል ነው ሁልጊዜ ህይወታችን fail የሚያደርገው። ነገር ግን አንቺ ምን አገባሽ፣ እኔ ምን አገባኝ፣ አንተ ምን አገባህ፣ ለምን ለእግዚአብሔር አሳልፈን አንሰጠው? እምነታችንን ለምን እግዚአብሔር ላይ አናደርገው? ልክ እምነትን እግዚአብሔር ላይ ማለት ሲጀምር ከፊቴ የቆመው ተራራ መበተን ይጀምራል። በእግዚአብሔር ላይ አለመታመን፣ እምነታችሁን እግዚአብሔር ላይ አለመጣል እግዚአብሔር የተናገራችሁን ቃል እንዳትወርሱ ያደርጋል። አንዳንድ ከእግዚአብሔር ያልሆኑ አስተሳሰቦች በጌታ በኢየሱስ ስም ከእናንተ ላይ እንዲነሱ እፈልጋለሁ። የሰው ልጅ እምነቱን ሙሉ ለሙሉ በእግዚአብሔር ላይ ካላደረገ እግዚአብሔር የተናገረው ቃል በህይወቱ ላይ ላይፈጸም ይችላል። የተናገረውን ነገር ግባ፣ ሂድ፣ ከአንተ ጋር ሆናለሁ ብሎት እንኳን እግዚአብሔር እየተራመደ እምነቱን በሌላ አይነት ነገር ላይ ሲያደርግ ያ ሰውዬ ወደ ተነገረለት ቦታ ላይደርስ ይችላል። ማቴዎስ ወንጌል ምዕራፍ 14 ላይ አንድ ቃል አለ። ጴጥሮስ እያንዳንዱ ደቀ መዛሙርት ወደ ባህር ጉዞ ወጥተው ማለት ወደ ማዶ ተሻገሩ ብሏቸው አዛዡ ወይም መምህሩ ወደ ማዶ ተሻገሩ ሲላቸው እሺ ብለው ታዘው በታንኳይ ላይ ወጥተው ሲሻገሩ ኢየሱስ ወደ ተራራ ላይ ወጥተው ይጸልይ ነበር ይላል። በአራተኛው ክፍል ሰዓት ላይ፣ በአራተኛው ክፍል ጊዜ ወደ 9 ሰዓት ሌሊት ላይ በጣም የሚናወጥ አውሎ ነፋስና በጣም የሚያስቸግር ማዕበል ደረሰባቸው። ኢየሱስ ክርስቶስ ከተራራ ካለበት ተራራ ወዲያውኑ ወዳሉበት ተነጥቆ ይሁን በውሃ ላይ እየተራመደ ወዴት መጣ ይላል? ወደ እነሱ መጣ። ልክ ደቀ መዛሙርቱ ጋር ሲደርስ ይህ ምን ይሆን፣ ምትሃት ይሆን ወይ ብለው በጣም ሰጉ ይላል። ወዲያውኑ እኔ ነኝ ሲላቸው ጴጥሮስ ምን አለ? አንተ ከሆንክ በባህሩ ላይ እየተራመድኩ እንድመጣ ምን በለኝ። ልክ ይሄንን ሲናገር ኢየሱስ እንደዚህ ያደረገ አንድ ቃል ነው የተናገረው። ና ብሎ ተናገረ። ና ሲለው ጴጥሮስ የተናገረውን ቃል ያዘና በእግዚአብሔር አምኖ በኢየሱስ አምኖ ወዲያውኑ ባስፈራው ይገለኛል ባለውና እየጮኸበት በነበረው ባህር ላይ ምን አደረገ? ወጣና ተራመደበት። አሜን በለኝ እስቲ ጩሁና። ልክ በእግዚአብሔር መታመን ስትጀምር ወጀቡ ላይ ትወጣበታል። ያው ብዙዎችን ያስቸገረ ዘንዶ ላይ አንተ ወጥተህ ትራመድበታል። ለአንተ ትልቅ መከራ ብለህ ያስቀመጥከው ራሱ ልክ እግዚአብሔርን መታመን ስትጀምር ዘና እያልክ ማለት ነው፣ እንደ ስፖንጅ ላይ እንደሚሄድ ሰው በባህር ላይ walk ማድረግ ትጀምራለህ። አንድ ሰው ሲጮህ አሜን ይበል። ይሄ ሰው የእግዚአብሔርን ቃል አምኖ፣ በእግዚአብሔር ታምኖ፣ በኢየሱስ ታምኖ ና በምትለው ቃል ና በል። ኢየሱስ ይሄን ቃል ሲጠራው እንዴት እንደምወደው ሁሌ ይሄን ቃል ሳነበው በተለያየ ክፍሎች ላይ ኢየሱስ ና ብሎ የሚጠራበት ክፍል አለ። ጌታ ሆይ ና ብለህ ጥራኝ እባክህ። ሁል ጊዜ አይታችሁ ከሆነ ኢየሱስ ወደ አልዓዛር ሄደና ወደ ሞተው ማለት አማኝ ነው አልዓዛር የሚለው እንጂ ወደ ሬሳው 2 ቀን ጾም ጸሎት የያዘ እንደዛ እንደነ ኤልያስ የሞተ ሰው ሊያስነሳ ሲል ተንበርክኮ ጮሆ ጸለየ። አንድ ቃል በትእዛዝ ተናገረ። ና ሲለው አልዓዛርን ምን እያደረገ ወጣ? By the way እቺ ና የምትለው ቃል ማለት አልዓዛርን ከሞተበት ቦታ አስነስተው ትንፋሽ ከታበት፣ የፈራረሰውን ነገር ገጣጥማበት፣ መራመድ የማይችለውን ሰው ምሪት ሰጥታው፣ እግሩና እጁ የታሰረውን ሰው ና የምትለው ቃል ማለት ነው እያዘለለች ወደ ውጭ አመጣቸው። በእግዚአብሔር ዓለም ላይ አንድ የሚነገርብህ ቃል ለሁሉም ነገር መፍትሄ ይሆናል። እችን ጉዳይም ብቻ አትበል፣ እያንዳንዱ ጉዳይ የመፍታት አቅም አለ። አረ ኢየሱስ ጌታ። እዚህ ጋር ጴጥሮስን ና ሲለው ጴጥሮስ ምን አደረገ? በባህሩ ላይ ባስፈራው ነገር ላይ ምን ማድረግ ጀመረ? መራመድ ጀመረ። እናንተ እኮ ተራምዷል እኮ፣ ማንም አድርጎት የማያውቀውን ነገር ምን ብሏል? ጴጥሮስ experience አድርጓል። ማን ላይ በመታመኑ? እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር ላይ የታመነ ሰው፣ እግዚአብሔር ላይ የተደገፈ ሰው ማንም ሄዶበት በማያውቀው መንገድ ይሄዳል። ማንም አይቶ የማያውቀው ቦታ ይገባል። ስለ እናንተ ነው እያወራ ያለው። እግዚአብሔርን ታመኑ። ማንም ገብቶበት በማያውቀው መንገድ፣ ሄዶበት በማያውቀው መንገድ፣ ተደፍሮ በማያውቀው መንገድ መሄድ ትጀምራል። ጴጥሮስ ምን ማድረግ ጀመረ? መራመድ ጀመረ። ግን እዚህ ጋር ላሳያችሁ፣ ዋናውን መልእክቴን እዚህ ጋር ልናገር የፈለኩበት point፣ የጠቀስኩበትን point ልናገር። ና ብሎ ተናግሮት የእግዚአብሔርን ቃል አምኖ እየሄደ እያለ፣ በእግዚአብሔር አምኖ በኢየሱስ አምኖ እየተራመደ እያለ፣ ያ በእግዚአብሔር ላይ ያመነበትን ቃል ወዲያውኑ ለቀቅ አረገውና እይታውን ከኢየሱስ ላይ አንስቶ ምን ላይ አደረገ? ማዕበሉ ላይ፣ ወጀቡ ላይ። እንዴ ቅድም ሊውጠኝ የነበረው ነገር አልነበር እንዴ እያለ መፍራት ጀመረ፣ መጠራጠር ጀመረ። ወዲያውኑ ጴጥሮስ ምን ማድረግ ጀመረ ይላል? መስጠም ጀመረ። ይገርመኛል። እምነቱ እየወረደ ስለሆነ አንድ ሰው በቆመበት ውሃ ላይ ቢቆምና እሺ አንድ ሰከንድ ቆመ ብትሉና ወዲያው የመቆም አቅሙ ቢወሰድ ወዲያው አይደል የሚገባው? ጴጥሮስ ግን እምነቱ እየተሸረሸረ ስለሆነ ቀስ እያለ ነበር ሲገባ ነበር። እምነቱ እያለ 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 እየነበር እየገባ ነው። አንድ ጥያቄ ልጠይቃችሁ። ጴጥሮስ ወደ ባህር ሊገባበት የቻለው የኢየሱስ ና የሚለው ቃል ደክሞት ወይም ደግሞ ና የሚለው ቃል አቅም አጥቶ ነው ወይንስ የጴጥሮስ ፍርሃትና መጠራጠር? በእግዚአብሔር ቃል ላይ ያለማመኑ ውጤት ምን አደረገ? ብዙዎቻችን በእግዚአብሔር ቃል ላይ ያለማመናችን ውጤት ያሰምጠናል። አንዳንድ ሰው እኮ ቃል መጥቶለት አሜን ብሎ ተቀብለው ሂድ ውጣ ሂድ ትከናወናለህ ተብሎ እየሄደ እያለ መሀል ላይ ደርሶ በቃ ቃሉ ላይ እምነቱን shake ማድረግ ሲጀምር መስጠም ይጀምራል። አንዳንድ ሰው ፈውሱን ተቀብሎ ተፈውሶ ያ ሰው በቃ ሙሉ ለሙሉ ጤነኛ የሆነው ወደ ቤቱ ገብቶ አንድ ዓመት ሆኖ ትንሽ ማሳል ሲጀምር ወይኔ ተመለሰብኝ እንዴ ምናምን እያለ መጠራጠር ይጀምራል፣ መፍራት ይጀምራል። ያን ጊዜ መፍራት ሲጀምር የእግዚአብሔር ቃል ደግሞ እኮ አይደለም በዛ ነገር መያዝ ይጀምራል፣ በበፊቱ ነገር መያዝ ይጀምራል። እዚህ ነው ብዙ ጊዜ የፈውስ አገልግሎቶች አይታችሁ ከሆነ አንድ ሰው ፈውስ ይጽና የሚባለው የእግዚአብሔር ቃል አቅም ስላጣ አይደለም። ሰውየው ግን የተቀበለውን ፈውስ ከእጁ ላይ ስለሚያስወግድ። የሚገርማችሁ ጴጥሮስ ና የሚለውን ቃል ታምኖ ነበር። መሀል ላይ ደርሶ ግን ምን አለ? ተጠራጠረ፣ መስጠም ጀመረ። እግዚአብሔር ላይ መታመን፣ እግዚአብሔር ላይ መደገፍ፣ ሙሉ ለሙሉ እግዚአብሔር ላይ እምነትን መጣል ሄዳችሁበት በማታውቁት መንገድ እንድትሄዱ ያደርጋል። የእግዚአብሔርን ቃል አለማመንና ሙሉ ለሙሉ እግዚአብሔር ቃል ላይ እግዚአብሔር ላይ አለመደገፍ፣ በራስ መታመንና በራስ ነገር በራስ ማስተዋል ላይ መደገፍ የተነገረላችሁ ቦታ እንዳትደርሱ ያደርጋል። ለዚህ ነው ኢየሱስ ክርስቶስ ለእነዛ ሰዎች ምን አለ? በእግዚአብሔር እመኑ፣ እውነት እላችኋለሁ በእግዚአብሔር ብታምኑና በልባችሁ ሳትጠራጠሩ ይህን ተራራ ወደ ባህር ለሚያምን እስቲ ሁሉ ይቻላል በሉ። በክርስትና ሕይወት ላይ ሁል ጊዜ መመላለስ ያለብህ በእምነት ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር እኛ በማመን እንጂ በማየት ምን አንልም አንመላለስም። በምናየው ነገር ተደግፈን አይደለም የምንመላለሰው። ሰማይ እንዳለልን ሰማይን እንደምናምን እሱ ለእኛ እንደተናገረው ነው የምንመላለሰው። ይሄ ቃል የሚመለከተው ሰው እስቲ ጮሆ አሜን ይበል። የዓለም principle ሁሉ ዓለም ጋር ያለውን ነገር ብትጠይቁ፣ ዓለም ጋር ያለውን ነገር ብታዩ ማየት ማመን ነው ይባላል። ብዙ ሰው ይናገረዋል። ማየት ምን ማለት ነው? አየው በቃ አሁንማ አመንኩ። ማየት ማመን። ለእኛ ግን ማመን ማየት። ስታምን የሚታይ ነገር ሰብስቦ ይዞ ይመጣል። ስታምን ታምራትን ማየት ትጀምራል። ስታምን የአምላክን እጅ ማየት ትጀምራል። ያለ እምነት እግዚአብሔርን ደስ ማሰኘት አትችልም። ያለ እምነት የእግዚአብሔርን ኃይል ማየት አትችልም። ዳዊትን ስትመለከቱት ገና ወደ አገልግሎት ሳይወጣ፣ ገና ወደ ጥሪ ሳይገባ፣ ገና ነገሮች እግዚአብሔር ወዳየለት ቦታ ሳይገባ በእግዚአብሔር ይታመናል። ደግሞ እግዚአብሔር ወዳየለት ነገር ገብቶም በእግዚአብሔር ይታመናል። በላይ ጫፍ ንግስና ወንበር ላይ ወጥቶ ብዙ ሊታመንባቸው የሚችሉ ነገሮች ብዙ በአጠገቡ እያሉ ያኔ አይኑን በሰው ላይ አያደርግም፣ በእግዚአብሔር ይታመናል። ከእግዚአብሔር ቤት በጌታ በኢየሱስ ስም ልመርቃችሁ። በምትሄዱበት ቦታ ሁላ፣ በምትገቡበት ቦታ ሁላ፣ በሚገጥማችሁ ነገር ሁላ እግዚአብሔርን መታመን ይሁንላችሁ። እግዚአብሔርን መደገፍ ይሁንላችሁ። እግዚአብሔርን መፈለግ ይሁንላችሁ። አሁን በዚህ ሰዓት አምነው የሚቀበሉ ሰዎች በፊት የነበራቸው ማንነት እየተቀየረ እግዚአብሔር ላይ ወደ መደገፍ፣ እግዚአብሔር ላይ እምነታቸውን ወደ መጣል፣ በሚታየው ነገር ላይ ሳይሆን፣ በወንድማቸው በአባታቸው ላይ ሳይሆን፣ ብር ባላቸው ሰዎች ላይ ሳይሆን በእግዚአብሔር ላይ መታመን ይጀምራሉ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ፣ በልዑል ማለት እግዚአብሔር፣ በልዑል መጠጊያ ውስጥ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ይሄ ሁሉም በሚችል አምላክ ጥላ ውስጥ ያድራል ማለት በእግዚአብሔር ስር ማለት በእግዚአብሔር ጥላ ስር ምንም ቢሆን አይናወጥም። የሆነ በሽታ ቢመጣ እሱ አይናወጥም። መከራ ቢመጣ አይናወጥም። እንደዚህ አይደል ያሉት የቆሬ ልጆች? ምድር ብትናወጥ፣ ተራሮች ወደ ባህር ልብ ተነቅለው ቢወሰዱ እኛ ግን ምን አንልም አሉ። አውጁት እስቲ፣ አንፈራም በሉ። እነዚህ ሰዎች ለምንድን ነው ማትፈሩት ብላችሁ ቁጭ አድርጋችሁ ብትጠይቋቸው የሚመልስላችሁ መልስ ይሄ ነው። ከቆምንበት መሬትና ከቆምንበት ምድር በላይ እግዚአብሔር ዓለማትን ሲፈጥር የተጠቀመበትን ቃል እናምናለን ነው የሚለው። እንዴት ነው ሰው ምድር ላይ ቆሞ ምድር ብትናወጥ፣ ምድር shake ብታረግ፣ የቆሙበት ተራራ ተነቅሎ ወደ ባህር ቢገባ እንዴት አይፈራም? አይደለም እዚህ ጎረቤት ሀገር መሬት መንቀጥቀጥ ቢመጣ ጌታ ሆይ እኛንማ እኛን እኮ እኛን አንተ እዚህ ጋር የቆምክበት መሬት አይደለም የሚያኖረን፣ የቆምንበት መታመኛችን።
አይደለም የሚያኖረን። እኛ መታመኛችን እግዚአብሔር ነው። አውጁት፣ ጌታን ደስ ይለዋል። መታመኛችን አንተ ነህ በሉት። እንደዚህ ያለ ዳዊት ሁሉም በሚችል ኤልሻዳይ፣ ሁሉም በሚችል አምላክ ጥላ ውስጥ ያድራል። ቁጥር 2 ልቤን ይነካኛል ቃል፣ እግዚአብሔርን አንተ መታመኛዬ እለዋለሁ፣ አምላኬና መሸሸጊያዬ ነው በሉ፣ በእርሱም በሉ እታመናለሁ። መታመኛችን እግዚአብሔር። ዳዊት ከኛ ይልቅ ሊታመንበት የሚችለው ብዙ አይነት ነገር ካጠገቡ አለ። ሊታመን ቢችል፣ ልታመን ልታመን ራሱ ብሎ ቢፈልግ የዳዊት ኃያላን የሚባሉ አሉ። ከዳዊት ስር ያሉ፣ ዳዊት ከመውጣቱ በፊት ቀድመው የሚወጡ፣ በጣም የዳዊትን ሙሉ responsibility የሚያሟሉ፣ ዳዊት ገና ቃል ሲናገር ከአፉ ላይ ቀልበው የተናገረውን ቃል የሚያስፈጽሙ ኃያላን አሉ። ከሱ ስር ብዙ ወታደሮች አሉ። አንድ ከተማ የሚያህል ከተማ በስሙ የተሰየመለት ሰው ብዙ ሺህ ወታደሮች አሉ። ይሄ ሰው ግን እንደዚህ አለ። እነሱንም አየ፣ ወደዚህም አየ፣ ወደ ታችም ተመለከተ። እነሱ አይደለም መታመኛ ያለ፣ እግዚአብሔር ነው መታመኛ ያለ። እነዚህን ሁላ ያመጣው እግዚአብሔር ነው። ማንም ከኔ ጋር ባልነበረበት ጊዜ፣ አባቴ እንኳን ምድረ በዳ ላይ ጥሎኝ እያለ፣ እኔን የሚረዳኝ ባልነበረበት ጊዜ ከአንበሳና ከድብ አፍ ያተረፈኝ ወይኔ እግዚአብሔር መታመኛዬ ነው የምትሉ ሰዎች ጩሁና አሜን በሉ እስቲ። ከታመንክስ እግዚአብሔርን፣ በራስ ማስተዋል አትደገፍ፣ በሰው ማስተዋል አንደገፍ። መታመኛችን ማን? ዕለት ዕለት የምንታመንበት ማን? ስለዚህ እያንዳንዱ በምትሄዱበት situation መታመን ያለባችሁ እግዚአብሔርን ነው። መዝሙር 27 ላይ ደግሞ እንደዚህ ይላል ራሱ ዳዊት ሲናገር፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ? ኧረ አንድ ሰው እስቲ ጮሆ አሜን ይበለኝ። መጽሐፍ ቅዱስ አዋቂዎች ስለዚህ ቃል ሲናገሩ ዳዊት ሳይቀባ በፊት የዘመረው መዝሙር ይላል። አንዳንዶች ዳዊት ከተቀባ በኋላ ይላል። More ግን more probability፣ more ሰፊ የሆነው እንትኑ ዳዊት ሳይቀባ በፊት የዘመረው መዝሙር ነው የሚባለው። ዳዊት ሳይቀባ፣ እግዚአብሔር ወደ እሱ መጥቶ ሳሙኤልን ልኮ ዘይት ሳያፈስበት፣ ገና እግዚአብሔር ሳይለየው፣ ራእይን ሳያይ እንደዚህ ብሎ ይናገራል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስፈራኝ ማን? በአጠገቤ የተነሳ ወጀብ አያስፈራኝ፣ በፊቴ የመጣው ነገር አያስፈራኝ። ምክንያቱም እግዚአብሔር ምኔ ነው አለ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው ሲል እዚህ ጋር እግዚአብሔር ብርሃኔ መድኃኒቴ። ዳዊት ዓይን ስላለው መመላለስ ስለሚችል አይደለም እየኖረ ያለ። By the way አሁን ብርሃኔ ሲል እኮ ሰው ዓይን ስላላችሁ እኮ አታዩ፣ ብርሃን ስላለ ነው የምታዩ። እግዚአብሔር ነው እያንዳንዱን ነገር መድኃኒት እየሆነ ብርሃን እየሆነ። ዳዊት motive እዚህ ጋር ሲናገር ብርሃን እየሆነልኝ መድኃኒት እየሆነልኝ ምኖርበት እሱ ነው፣ የሚያስደነግጠኝ የለም። እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስፈራኝ ምንም ነገር የለም። እናንተ እግዚአብሔር ላይ ከታመናችሁ የምትፈሩት አንዳች ነገር የለም፣ የምትሰጉት አንዳች ነገር የለም። ለምን ታውቃላችሁ? የእናንተ መታመኛ እግዚአብሔር፣ የእናንተ መታመኛ ከላይ ያለ ባለስልጣን ሳይሆን የእናንተ መታመኛ እግዚአብሔር። እግዚአብሔርን የታመነ ሰው አፍሮ አያውቅም። እግዚአብሔርን የታመነ ሰው ከስሮ አያውቅም። እግዚአብሔርን የታመነ ሰው አይወድቅም። እግዚአብሔርን የታመነ ሰው አይለምንም። ጻድቅ ሲራብ ዘሩም ሲለምን አይደል የሚለው መጽሐፍ። በቃ እግዚአብሔር ጻድቅ ማለት ነው እግዚአብሔርን የታመነ ማለት ነው። ጻድቅ ተቃራኒ ምንድን ነው? ኃጢአተኛ። ኃጢአተኛ እግዚአብሔርን የማይታመን፣ ኃጢአትን እየሰራ ገንዘብን የሚያመጣ። ጻድቅ ግን እግዚአብሔርን ስለሚታመን በቤቱ ምንም ነገር ላይኖር ይችላል። ዛሬ ያስቀመጠው በባንኩ ምንም ነገር ላይኖር ይችላል። ነገር ግን እንደዚህ ይላል፣ እግዚአብሔር አንተ መታመኛዬ ነው። ነገር ግን ከቤቱ ምስጋና አይጠፋ። ለምን ሲባል እግዚአብሔር መታመኛው ነው። አንድ ጊዜ እስቲ ጩሁና አሜን በሉ። በእያንዳንዱ ነገር መታመኛችሁ እግዚአብሔር። ብዙዎቻችን መታመኛችን እግዚአብሔር እንደሆነ እናውቃለን፣ ግን አንኖርበት። እግዚአብሔር ዛሬ የምንኖርበትን ጸጋ በላያችን ላይ ያፈሳል። ጸጋው በመካከላችን ይፈሳል ያልኩት። በቃ እግዚአብሔር መታመኛችን እንደሆነ አውቀን ምንም ከፊታችን የቆመውን ተራራ ሳንፈራ መጋፈጥ። ቅድም እንደተናገርኩት ዳዊት አንደኛ ሳሙኤል ምዕራፍ 17 ላይ ያ ጎልያድ የሚባልን ሰው እሱ ለወንድሞቹ እኮ ነው አይብና እሸት አድርስ ተብሎ ተልኮ ዳዊት ልክ ሲደርስ 40 ቀን እየታያቸው የሚዝትባቸውን ሰው አየ። ዳዊት በእርግጠኝነት ሲያየው ይኸውላችሁ እንደዚህ እያለ ነው። 6 ክንድ ቁመት ያለው ሰው፣ ትከሻው በጣም ሰፊ ነው። ከልጅነቱ ጀምሮ በጦር ያደገ ሰው። ስለዚህ ሁሉም ሰው እየፈራ እስራኤላውያን ሲሸሸጉ አንድ ነገር አለ ዳዊት። ይሄ ሰው ማን ነው? ይሄ ያልተገረዘ ፍልስጤማዊ ማን ነው? የኪዳንን ሕዝብ ማስፈራራት ምንድን ነው? ዳዊት በራሱ ታምኖ ይመስላችኋል? በአምላኩ ታምኖ። በአምላክ ስትታመን አንድ ቤተሰብ አይደለም የምታስመልጠው፣ አንድ ከተማ ታስመልጣል። አንድ nation ማስመለጥ ትችላል። ምክንያቱም ትልቁ አቅም እጅ ላይ ያለው ብርና እጅ ላይ ያለው ሰይፍ አይደለም፣ እግዚአብሔርን መታመን ነው። ዳዊት ሙሉ እስራኤል እንዲያርፉ ያደረገው በእጆቹ ላይ ያሉ ወይም ደግሞ በዚህ በሰውነቱ ያሉ ጡንቻዎች አይደሉም። ዳዊት ይኸውላችሁ ከ physical አቋም ይልቅ የውስጥ አቋም የነበረው ሰው፣ የውስጥ አቋሙ በጣም giant ነበር። ለምን ሲባል የውስጥ አቋማቸው giant የሆኑ ሰዎች፣ የውስጥ አቋማቸው ትልቅ የሆኑ ሰዎች በእግዚአብሔር ላይ የሚታመኑ ሰዎች ናቸው። ስለ ውስጥና ስለ ውጭ ላሳያችሁ። ሳሙኤልን ተመልከቱ። እግዚአብሔር ሳሙኤልን በጠራው ሰዓትና ከጠራው በኋላ አንድ ነገር ተናገረው። ህዝቡ እያመፀ እያለ አንድ ንጉሥ ወደ አንተ ይመጣል። ከዛ እሱ ይዘውና ትቀባውና በእስራኤል ላይ ምን ይሆናል? ይሄ ሰው ማን? ሳኦል የመጀመሪያው ማለት ነው። ሳኦል እንዴት ተቀባ? ሳኦል የሚባለው ሰው ከተቀባ በኋላ ለእስራኤላውያን ወሰደውና እንደዚህ ያለ ሳሙኤል፣ አያችሁ እግዚአብሔር የመረጠውን ሰው በትከሻው እንኳን ከእስራኤል ያሉ ሰዎች ሁሉ የሚበልጥና በጣም አቋም የነበረው ሰው ነው። ሳኦል እስራኤል ውስጥ ካሉ ሰዎች ሁላ ስትመለከቱት ለብቻው ገኖ የሚታይ በጣም ጡንቻ ያለው ሰው ነው። በጣም ግዙፍ የሆነ ሰው፣ የውጭ አቋሙ በጣም giant ነው። ውስጥ ግን እሱን ለእናንተ ልተውላችሁ። ዳዊት ጋር ስትመጡ በጣም አጭር፣ በጣም ቀጭን፣ አስራ ምናምን ዓመት የነበረ ልጅ፣ የውስጥ አቋሙ ግን እግዚአብሔር ላይ የነበረው እምነት፣ እግዚአብሔር ላይ የነበረው መደገፍ፣ እውነት ጌታ ምስክር ይሁንላችሁ። ውጫችሁ ምንም አይደለም፣ ውስጣችሁ ግን እግዚአብሔር ላይ ያላችሁ እምነት ከፍ ይበል። ዛሬ እግዚአብሔር እምነታችሁ ወደ ላይ ከፍ እንዲል ጸጋውን ዛሬ በመካከላችን ያፈሳል። ሳኦል የውጭ አቋም ነበር። ዳዊት ግን የት አቋም ነበር? የውስጥ አቋሙ እግዚአብሔር ላይ የነበረው እምነት giant ነበር። ለዚህ ነው ጎልያድን face በሚያደርግበት ጊዜ ምንድን ነው ይዞ የወጣው? በትር ነው ይዞ የወጣው። እያንዳንዱ በህይወታችሁ ላይ የሚመጣው obstacle ና በህይወታችሁ የሚመጣው እያንዳንዱ ነገር ላይ እግዚአብሔርን ካስቀደማችሁት ከፊት እሱ ይሄዳል፣ መንገዳችሁን ይጠርጋል። በራሳችሁ መታመን ከተደገፋችሁ ግን፣ በራሳችን መታመን አንደገፍ። በእግዚአብሔር ላይ ስንታመን ግን ከፊታችን ይሄዳል። ለቂሮስ ሲናገር በፊት ያለውን ተራራ ትክክል አደርጋለሁ፣ ሜዳ አደርጋለሁ። እግዚአብሔር በፊትሽ ሲሄድ በፊትሽ ያለው ተራራ ሜዳ ይሆናል። እግዚአብሔር በፊት ሲሄድ በፊት ያለው የትኛው የተዘጋብህ ደጅ የብረት መወርወሪያው መቆረጥ ይጀምራል። እግዚአብሔርን እታመናለሁ በል ጩሁና። አዎ ጌታ ነው መታመኛችን። ሌላ ቦታ ላይ ደግሞ መዝሙር 115 ላይ ሲናገር እንደዚህ ያለ ራሱ ዳዊት፣ እግዚአብሔርን የምትፈሩ ሆይ፣ ይሄ ለእኛ የተቀመጠ መልእክት ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ እርሱ ረዳታችሁና መታመኛችሁ ነው። እርሱ ረድኤታችሁና መታመኛችሁ ነው። በእግዚአብሔር እመኑ፣ ታመኑ። ዳዊት ስታዩት መዝሙር 101 ላይ ራሱ ሲናገር እንደዚህ ይላል፣ አይኖቼን ወደ ተራሮች፣ በሰዓቱ ከዳዊት በጣም ከፍ ወዳሉ ተራሮች አይኖቹን አነሳና ምን አለ? ረዳቴ ከወዴት ይምጣል? ወዲያው አንድ ቁጥር ቀጥሎ ሀሳቡን ቀየረና እንደዚህ ያለ፣ ረዳቴ እነዛ ተራሮች ላይ ሳይሆን ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነዋል። ጌታ ምስክር፣ ረዳትሽ እግዚአብሔር ነው። አንተን የሚረዳ የሚያኖር በየዕለቱ የሚመጣው በየወር የሚመጣው ደሞዝ አይደለም፣ አጠገብ ያሉ ሰዎች አይደሉም። አንተን የሚረዳ እግዚአብሔር ነው። ረድኤቴ እግዚአብሔር ነው የሚል ሰው ጮሆ አሜን ይበል። ከእግዚአብሔር ዘንድ የመጣ አንድ ቃል ዓለምን ሁላ shake ማድረግ ይጀምራል። ዓለምን ሁላ መነቅነቅ ይጀምራል። እናንተ ጌታን አምናችሁ ትወጣላችሁ። እግዚአብሔር እኮ ዳዊትን እንደዚህ ያላለው፣ ሂድ ተዋጋ ከፍልስጤማዊ ጋር አለው እንዴ? ግን ምን አደረገ እሱ? እግዚአብሔርን ታመነ፣ ወጣ። አንድን ከተማ ሙሉ 12 ነገድ ያለባትን ከተማ አሳረፋቸው። 40 ቀን ሙሉ እየታየ የሚዘትባቸው፣ ሽማግሌው ላይ ይዝታል፣ ሕፃኑ ላይ ይዝታል። እግዚአብሔር የምታሳርፉ ሰዎች ያደርጋችኋል። እመኑት ብቻ እንጂ እሱ ልክ ማመን ስትጀምር በሮቹ መከፈት ይጀምራሉ። ማመን ስትጀምር ይኸውላችሁ ከአጠገብህ የተጠመደብህ ወጥመድ መነሳት ይጀምራል። ዳዊት እንደዚህ አለ፣ አንተ መታመኛዬ ነህ። ከዛ በኋላ እንደዚህ ብሎ ተናገረ፣ ከተደበቁብኝ ድብቅ ወጥመዶች ታወጣኛል። ከተደበቀብህ ድብቅ ወጥመድ የሚያወጣ መታመኛ እግዚአብሔር ነው። ወዳጆች በጠመዱብህ ወጥመድ፣ ጎረቤቶች በጠመዱብህ ወጥመድ እግዚአብሔር ግን ያወጣሃል። እወጣለሁ የሚል ሰው እስቲ ጮሆ አሜን ይበል። እግዚአብሔር መታመኛዬ ነው የሚል ሰው አሜን ይበለኝ እስቲ። ከዚህ በኋላ በራሳችሁ ነገር ላይ መደገፍ ሳይሆን፣ በሚታየው ነገር ላይ መደገፍ ሳይሆን በእግዚአብሔር ላይ የምታምኑ ሰዎች ትሆናላችሁ። በእግዚአብሔር ላይ ትታመኑ ዘንድ እግዚአብሔር ጸጋውን ያፈስላችኋል። በወጀቡ መሃል እግዚአብሔርን መታመን ትጀምራላችሁ። በአውሎ ነፋሱ መሃል እግዚአብሔርን ትታመኑታላችሁ። ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ ሲናገር እንደዚህ ያለ፣ የነበረበት ሁኔታ ወጀብ ነው። የነበረበት ሁኔታ መርከቡ እየተሰባበረ ነው። አውራቂስ የሚባል በሰዓቱ ከነበሩ ከባባድ አውሎ ንፋሶች መሃል ታላቅ የሆነ በሁለት direction የሚመጣ አውሎ ንፋስ attack አድርጓቸዋል። ተርፋለን የሚል ተስፋ በውስጣቸው አልነበረም። እግዚአብሔር ግን መጣና እንደዚህ ያለ፣ ካጠገቡ መላእክትን ላከና አበረታው። ቆመና እንደዚህ ያለ፣ ካጠገቡ ቆመና እንደዚህ ያለው መልአኩ፣ ገና በቄሳር ፊት ልትቀርብ ይገባሃል፣ አትፍራ። አልፈራም በሉ። እግዚአብሔር ይናገራችኋል ዛሬ፣ አትፈሩ። ምን አሉ? አትፍራ፣ ገና በቄሳር ፊት ልትቀርብ ይገባሃል። ቄሳር ማለት እየሄደበት ያለው ጉዞ ማለት ነው። ጳውሎስ ይግባኝ ጠይቆ ከአግሪጳ ወደ ቄሳር እየሄደ ነው ያለ። ገና ወደ ቄሳር ፊት ልትሄድ ይገባሃል። ደግሞ አንተ ብቻ ሳትሆን ከአንተ ጋር ያለ ሁሉ አይጠፉም።
በአንተ ማመን ምክንያት ከአንተ ጋር ያሉ ሰዎች ሁሉ አይጠፉ። ይሄን ሲናገረው ጠዋት ተነስቶ ይሄን መልእክት ሊናገር ሲል ያለው ወጀብ ያስፈራል፣ ያለው አውሎ ንፋስ ያስፈራል። ወጀቡ አልቆመም፣ አውሎ ንፋሱ አልቆመም። ያለው ነገር እየበረታ እየሄደ ነው። ሰዎቹ 14 ቀን ሙሉ ምግብ አልበሉም። በጣም በስቃይ ውስጥ ነው ያለው። እንደዚህ ያለ ግን እንደተናገረኝ እንዲሁ እንደሚያደርግ አምነዋል። የአንድም ሰው ነፍስ አይጠፋም። እግዚአብሔርን መታመን ማለት ይሄ ነው። በወጀቡ ላይ ሆነ ትናገራል። ይሄን ወጀብ አልፈዋለሁ ትላል። በማዕበሉ ላይ ሆነ ትናገራል። ይሄ ማዕበል እኔን አያሰጥመኝም ትላል። በተጽዕኖ ላይ ሆነ ይሄ ተጽዕኖ እኔን ወደኋላ አያስቀረኝም ትላል። ወደ ክብር እገባለሁ ትላል። ኧረ አንድ ሰው እጁን ዘርግቶ አሜን ብሎ ይቀበል። እግዚአብሔርን የታመነ አይወድቅም፣ አያፍርም፣ አይከስርም። ወገኖቼ፣ ወንድሞቼ፣ እህቶቼ ከኔ በላይ በጣም በብዙ የተማራችሁና በብዙ የእግዚአብሔር እውቀት ያላችሁ ሰዎች በዚህ መካከል አላችሁ። አንድ ነገር አሁንም አጽንቼ መናገር የምፈልገው እግዚአብሔር የተናገራችሁን ቃል እመኑት። ባመንክ ጊዜ ይፈጸማል። እግዚአብሔርን እመነው፣ እህልና ውሃን ይባርካል። እግዚአብሔርን ስታምን እነዛ 12ቱ ነገዶች፣ 12ቱ የእስራኤል ሰዎች፣ 12 ኪዳን ያለባቸው የተከፋፈለ ነገር ግን አንዱ የይሁዳ አንዱ የምናሴ፣ እነዚህ ነገሮች 10ሩ አንድ ላይ ሁለቱ አንድ ላይ ሆነው መልስ ይዘው ወደ ሙሴ መጡ። ይዘው የመጡት መልስ እንደዚህ ለ12ቱም እኩል የሆነ ቃል አለ። ያላቸው ቃል ይሄ ነው። 12ቱም ነገድ ወደ ከነዓን ይገባል የሚል ቃል አላቸው። ማርና ወተት ወደሚያፈሰው ምድር ትገባላችሁ። ትንቢት አላቸው። ሁሉም ቃል አላቸው። ነገር ግን የሚለያቸው ትንቢት አላቸው። ሁሉም 10ሩ ትንቢት እንዳላቸው ያውቃሉ። ትንቢታቸውን ግን አያምኑት። እግዚአብሔር ከነሱ ጋር እንዳለ ያውቃሉ። እግዚአብሔርን ግን አያምኑትም። ሁለቱ ግን ካሌብ ሌላ መንፈስ የነበረውና ኢያሱ፣ ሁለቱ ሰዎች ግን ትንቢት አላቸው፣ ቃል አላቸው። ቃሉን ያምኑታል፣ እግዚአብሔርን ያምኑታል። የሚለያቸው ይሄ ነው። በቃ በ10ሩና በሁለቱ መሃል የቁጥር ብዛት ብቻ አይደለም ልዩነቱ። ሁለቱ ያምናሉ፣ 10ሩ ምን አይሉ። ስለዚህ በሰሙት ዜና በደረሰባቸው አውሎ ንፋስና በደረሰባቸው ስቃይ፣ አውሎ ንፋስና ስቃይ ስላችሁ ከፊት ያሉ ኔፍሌማውያን ናቸው። በጣም አስፈሪ የሆኑ giant የሆኑ ሰዎች ናቸው። በተአምር ዘርራቸዋለን፣ እናሸንፋቸዋለን የሚል ተስፋ ውስጣቸው አልነበረም፣ በጭራሽ አልነበረም። 10ሩ ግን በአንድ ወገን ተከፈሉ። እንደዚህ ያሉ 10ሩ ወደ ግብጽ ብንመለስ ይሻለናል፣ በቃ አንድ ሰው እንምረጥና ወደ ግብጽ እንመለሳለን። ቃል ያላቸው ሰዎች እኮ ናቸው። ዘንድሮ ክርስትና ሕይወት ውስጥ እኮ ቃል ያለው ሰው ነው ተስፋ እየቆረጠ ያለው። ፍርሃትና ጥርጣሬ አለማመን የገባበት ቃል ያለው ሰው ነው። ሁለቱ ቃል ያላቸው ሰዎች ግን እንደዚህ ያሉ በፊታችን እንደ እንጀራ ይሆንልናል። እነዛ በፊታቸው እንደ አንበጣ ነን እያሉ ራሳቸውን ሲያሳንሱ፣ እነዚህ ደግሞ በፊታችን እንደ እንጀራ ይሆኑልናል፣ ምክንያቱም እግዚአብሔር ተናግሮናል። ልክ እግዚአብሔር የተናገረላቸውን ቃል አምነው ተቀብለው ሲናገሩት ሁለቱ ነገዶቻቸውና ዘሮቻቸው ወደ ከነዓን ገባ። እነዛ ግን ወዴት ቀሩ? ምድረ በዳ ላይ የተነገረላቸውን ተስፋ ቃል እንዳይወርሱት ሆነ። ብዙ ትንቢት መስማታችሁ፣ ብዙ ቃል መስማታችሁ፣ ብዙ የተለያየ ነገር በህይወታችሁ ላይ መሆናችሁ አይደለም የሚወስነው። ትንሽ ሰምታችሁ ቃሉን ብታምኑ ይሻላል። የሚናገር እንኳን ጳውሎስ ሲናገር ትንቢትን የሚናገር ባለው እምነት ልክ ነው የሚናገረው ይላል። ትንቢትን መቀበልና በህይወታችሁ ላይ እግዚአብሔር የተናገራችሁን ቃል መውረስ የምትችሉት በእምነታችሁ ልክ ነው። ባይዋጥም እስቲ አሜን በሉ። እንደ እግዚአብሔር ቃል ነው እየተናገርኩ ያለው።